ስለዚህ አሁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሱስ ሞት ላይ የጨመረችው ነገር አለ። ምን ካላችሁ ላንብብላችሁ። እዚህ ድርሳነ ኪዳነ ምሕረት ገጽ 165 ላይ እንደዚህ ይላል። እናቴ ሆይ የኔ የመስቀል መከራና ያንቺ ለቅሶ እኩል ይሁኑ፣ የኔ የሞት ጽዋና ያንቺ ዋይታ እኩል ይሁኑ።
ድርሳነ ኪዳነ ምሕረት የሚለው ይህ መጽሐፍ በግዕዝም በአማርኛም በገበያ ላይ የዋለው ይሄኛው መጽሐፍ 140 ገጽ ብቻ ነው ያለው። አንተ ገጽ 165 ያልከው ከየት አምጥተህ ነው? ገጹ ላይ የለም። ገጽ 141ም የለም። እንደው ገጽ 161 165 መድረስ ሌላ ነገር ነው። ግን ገጽ 141ም የለም። ከየት አመጣኸው?
እሺ ዲያቆን ዘማርያም እንግዲህ በጣም በጣም ይቅርታ ጠይቃለሁ። በጣም ይቅርታ ጠይቃለሁ። ይቅርታ የምጠይቀው ደግሞ ለምንድን ነው? በዚህ ደረጃ ውሸትን ላጋለጥብህ ስለሆነ አስቀድሜ ይቅርታ መጠየቅ እፈልጋለሁ። የእውነት እኔ አልፈልግም ነበር እንደዚህ ያንተን ውሸት በአደባባይ የዓለም ሕዝብ ሁሉ እንዲሰማ ለታሪክ እንዲቀመጥ እንደዚህ ቪዲዮ አዘጋጅቼ ያንተን ውሸት ባላስቀምጥ ደስ ይለኝ ነበር። ግን ምን ላድርግ፣ አስገደድከኝ አስገደድከኝ። የውሸት ዘገባን በየጊዜው እየመጣ እኔ ቪዲዮ ላይ እንዲህ እያልክ ትሰራለህና በጣም እያሳዘንከኝ፣ ግን ይህን ውሸት ማጋለጥ ስላለብኝ ክርስቲያኖች ደግሞ ይህን ውሸት እንግዲህ ሰዎች እንዲያውቁና ወደ እውነት እንዲመጡ share እንድታደርጉ በዚሁ አጋጣሚ ማሳሰብ ፈልጋለሁ። እንግዲህ ዲያቆን ዘማርያም ሜሎስ ያለው ሀሳብ የለም ድርሳነ ኪዳነ ምሕረት ላይ አለ። ያው ድርሳነ ኪዳነ ምሕረት እኔ የያዝኩት ድርሳነ ኪዳነ ምሕረት የግለሰብ አይደለም። እኔ የያዝኩት ድርሳነ ኪዳነ ምሕረት ያሳተመው ማን ነው ከተባለ ይኸው screen ኑ ላይ እንደምታዩት በእንጦጦ ሐመረ ኖኅ ኪዳነ ምሕረት አንድነት ገዳም የተዘጋጀ 2012 ዓመተ ምህረት ያለ ገዳሙ ፍቃድ ይህን ድርሳነ ኪዳነ ምሕረት በሙሉም ሆነ በከፊል ማሳተም በሕግ የተከለከለ ነው ይላል። እንግዲህ እንደምታዩት የአቡነ ማትያስም ፎቶ አለ። ይህ ድርሳነ ኪዳነ ምሕረት እስከ ስንት ገጽ ድረስ ነው የሚሄደው ከተባለ ገጽ 307 ላይ ነው የሚያልቀው። እንደምታዩት ገጽ 307 ላይ ያልቃል ማለት ነው። እና ሰው በዚህ ደረጃ የለም ሜሎስ ያለው ሀሳብ የትኛውም ድርሳነ ኪዳነ ምሕረት ላይ የለም እንዴት ይላል? ቢያንስ ትንሽ ትንሽ ጠና ጠና ማድረግ ማየት ያስፈልጋል። እኛ እኮ ነን የእናንተን መጽሐፍ አሳወቀናችሁ፣ ትምህርታችሁን ነግረናችሁ ከዛ በኋላ የምናፈርሰው። የእኛ ስራ እኮ በጣም ብዙ ነው። መጀመሪያ ትምህርታችሁን እናሳውቃችኋለን፣ እንደዚህ የሚባል ትምህርት አላችሁ። ከዛስ መጽሐፍ እናሳውቃችኋለን፣ እንደዚህ የሚባል መጽሐፍ አላችሁ እንላችኋለን። ከዛስ እናፈርስባችኋለን። እና የእኛ ስራ በነገራችን ላይ ሶስት ነው። ማሳወቅ፣ ሁለት ትምህርታቸውን ማሳወቅ፣ መጽሐፋቸውን ማሳወቅ፣ ከዛ ደግሞ ትምህርታቸው የሐሰት ትምህርት መሆኑን ደግሞ አሳይቶ አፍርሰን ወደ ጌታ ማምጣት ነው የኛ ስራና በጣም ትልቅ ስራ ላይ ነው ያለ ነው። በነገራችን ላይ እኔ ያልኩት ሀሳብ የለም ወይ እዚህ እኔ ያልኩት ድርሳነ ኪዳነ ምሕረት ላይ ከተባለ በሚገባ ነው ያለው። ያው screen ኑ ላይ እንደምታዩት ገጽ 165 ይላል። ስንት ይላል? ገጽ 165 ይላል። ዘማርያም እያየ ነው አይደል? ገጽ 165 ይላል። እንደዚህ ይላል ቁጥር 16 ላይ እናቴ ሆይ የኔ መስቀል መከራና የአንቺ ለቅሶ እኩል ይሁኑ፣ የኔ የሞት ጽዋና የአንቺ ዋይታ እኩል ይሁኑ፣ የኔ በመቃብር መቆየትና የአንቺ ድንጋጤና በሐዘን መድከም እኩል ይሁኑ። አያችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሱስ ክርስቶስ ሞት ላይ የጨመረችው ነገር አለ ስንል በማስረጃ ነው፣ በማስረጃ ነው። እንግዲህ ዲያቆን ዘማርያም ሌላም ነገር ተናግሯል። እስቲ ሰምተነው ደግሞ እንመለስ።
ሰው እንዴት ለዩቲዩብ የተቀረጸ ያውም ሎጎውን ከጀርባ አድርጎ ሲመጣ እኮ አንድ ሰው ምን ያክል እርግጠኛና በዛ ጉዳይ ላይ ምን ያክል መረጃ እንዳለው ነው ማሳየት ያለበት አይደል? ሰው እንዴት ይህን ሲያነብ እንዴት ይመጣል?
ዲያቆን ዘማርያም እንግዲህ አንተ ካነበብክ ድርሳነ ኪዳነ ምሕረትን እኔ ደግሞ አላነበብኩም ብለህ የምታስብ ከሆነ ለምን አንወያይም? እንደምታውቁት ከዚህ በፊት በብዙ የውይይት ጥሪ አድርጌለት ነበር። በተለያዩ ርዕሶች ጉዳይ ላይ መምጣት አይፈልግም ዲያቆን ዘማርያም። ለምን ከተባለ የያዘው ትምህርት የሐሰት ትምህርት ነው። የሐሰት ትምህርት ደግሞ ስራው ምንድን ነው ከተባለ መደበቅ ነው። እኛ ደግሞ የያዝነው የእውነት ትምህርት ነው። እውነት የብርሃን ትምህርት ነው እኛ የያዝነው። ብርሃን ደግሞ ስራው ምንድን ነው? ማጋለጥ ነው። ስለዚህ እናንተ ትምህርታችሁን እንግዲህ በቤታችሁ ሆናችሁ እንዲህ እያላችሁ ስሩ። እኛ ግን ያው የውይይት ጥሪ እንጠራችኋለን። ኪዳነ ምሕረት በሚለው ሀሳብ ላይ የማውራት ፍላጎቱ ካለ፣ እውቀቱ ካለ ያው ጥሪ እያቀረብኩልህ ነው። ኪዳነ ምሕረት የሚለው concept የስህተት ትምህርት፣ ከአጋንንት የተቀዳ፣ ከጨለማው ዓለም የተቀዳ የሐሰት ትምህርት ነው። አይ ይሄ ትምህርት መጽሐፍ ቅዱሳዊ ነው ብለህ የምታስብ ከሆነ ይኸው የውይይት ጥሪ እያቀረብኩልህ ነው። እስቲ አንዳንዴ ወጣ ብላችሁ ተወያዩ እባካችሁ፣ ወጣ በሉ እስቲ፣ አትፍሩ። በሃይማኖታችሁ በትምህርታችሁ አትፍሩ። ኑና እንወያይ ማለት ፈልጋለሁ። የስህተትን ትምህርት የሰውን ሀሳብ እናፈርሳለን።